ሰላም ሰላም የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? አለን እግዚአብሔር ይመስገን። ሰላምታችን በያላችሁበት ይድረሳችሁ። በዛሬ ቪዲዮአችን ደግሞ አንዲት ሀሳብ ይዤላችሁ መጥቻለሁ። በዚች ሀሳብ ላይ የራሳችሁን ሀሳብና አስተያየት ከስር መጻፍ ትችላላችሁ። የኔን ሀሳብ ልንገራችሁና በዛሬ ቪዲዮአችን የማቀርብላችሁ ሀሳብ ስለ እድሜ ነው። እድሜና ጋብቻ በተለይም ደግሞ ለብዙ ጊዜ በእንደዚህ አይነት process ውስጥ ያልገባን ሰዎች፣ እድሜያችን የሚያስጨንቀን ሰዎች ምን ማድረግ አለብን የሚለው ላይ የራሴን ሀሳብ አስቀምጥላችኋለሁ። የራሴን ተሞክሮ እናንተም ከስር ጻፉና እንደለመድነው እየተረዳዳን እየተነጋገርን የበለጠ ውጤታማ ወይም ፍሬያማ የሆነ ሀሳብ እንገበያለን ብዬ አስባለሁ። እንግዲህ ስለ እድሜ ስናነሳ በተለይም ደግሞ በውጭ ሀገራት የምንገኝ ሰዎች ወይም በስደት የምንገኝ ሰዎች ባሎቻችን፣ ፍቅረኞቻችን ኢትዮጵያ ውስጥ ሊገኙ ይችላሉ። ወይም ደግሞ እዚህ ኢትዮጵያ ውስጥ የምንገኝ ሰዎች ደግሞ ፍቅረኞቻችን በውጭ ሊገኛሉ። ወይም ደግሞ እዚሁ አብረን እየኖርን ግን መጋባት ላንችል እንችላለን። ይህን በተመለከተ እንግዲህ ያስጨንቀናል። በተለይ ወደ ትዳር ውስጥ ሳንገባ ስንቀር በሌላ ነገር እንኳን ቢሳካልን፣ ገንዘብ ብናገኝ፣ ትምህርታችንን ብንጨርስ፣ ግን ውስጣችን የሚጠይቀን ጥያቄ አለ። ምንድነው ያ ጥያቄ? ማግባት ነው። ሰው ልጅ ካላገባ በቃ ነፍስያው ራሱ የምትጠይቀው ጥያቄ አለ ማለት ነው። እና እሱን በተመለከተ ምንድን ነው የሚሰማን ስሜት የሚለውን ነገር መመልከት እንችላለን ማለት ነው። እና እድሜን በተመለከተ በተለይም እህቶቻችንን በጣም የሚያስጨንቅ ነገር ነው። ምክንያቱም ከዚህ ከ fertility ጋር በተያያዘ ነው። ብዙ እድሜ እየገፋ በሄደ ቁጥር ከ35፣ ከ40፣ ከ50 በላይ የእድሜ እየጨመረ በሄደ ቁጥር ልጅ የመውለድና የማሳደግ አቅማችን እየደበዘዘ ስለሚሄድ ያስጨንቀናል። በዚህ ምክንያት እንግዲህ ብዙ ሰዎች እንግዲህ እንደሚነግሩን ከሆነ ትዳር ውስጥ ብንገባ ወይም ብናገባ አሪፍ ነው የሚባለው እድሜ ከ25 እስከ 30 ያለው ነው። ብዙዎች እንደሚነግሩ ማለት ነው። በዚህ ጊዜ ውስጥ ማግባት ቆንጆ ነው ይባላል። ነገር ግን እንዳናገባ ደግሞ የሚያደርጉ ብዙ ምክንያቶች አሉ። በነገራችን ላይ ሰዎች ወደ ትዳር እንዳይገቡ የሚያደርጋቸው ምክንያት አለ። ተገዶ ሲገቡ fail ያደርጋሉ፣ ይሰበራሉ። እና ከማግባታችን በፊት ምንድን ነው እንድናገባ እንዳናገባ የሚያደርጉ ምክንያቶች ምንድን ናቸው የሚለውን ነገር መመልከት መቻል አለብን። ለምንድን ነው ወደ ትዳር ውስጥ እንድንገባ እንዳንገባ የሚያደርጉ ምክንያቶች ወይም እነማን ናቸው የሚለውን ነገር አንድ በአንድ ልንገራችሁ። የመጀመሪያው አንድ ሰው በደንብ ከሴት ጋር መግባባት ካልቻለ፣ በተለይ ወንድሞች ከእህቶች ጋር በደንብ መግባባት የማንችል ከሆነ፣ እህቶችም ከወንድሞች ጋር በደንብ መግባባት ስንል መግባባት ማለት በነገራችን ላይ ከራስ ጋር መግባባት ራሱ ከባድ የሚሆንበት ጊዜ አለ። ከሰዎች ጋር የምናደርገው ተግባቦት ካለመድንበት፣ ካላወቅና በሳል ካልሆን ስናገባ እንቸገራለን ማለት ነው። Rough የሆነ ባህሪ ወይም ደግሞ አስቸጋሪና መንቻካ የሆነ ባህሪ፣ ራስን ብቻ ማዳመጥ፣ የሰዎችን አለማዳመጥ፣ የመግባባት ችሎታ ከሌለ ትዳር ውስጥ ብንገባ ምንም ዋጋ የለውም። ምክንያቱም በትንሽ ነገር ልንጣላ ስለምንችል ማለት ነው። እና ይሄም ወሳኝ ነገር ነው ከማግባታችን በፊት። ሁለተኛው ከማግባታችን በፊት እድሜ ብቻ አይደለም ወሳኝ ነገር። ሌላው ወሳኝ ነገር የ connection በተያያዘ ነው። በተለይ ተራርቆ ያሉ ሰዎች ስለ ትዳር ለመወሰን እና ትዳር ውስጥ ለመግባት በጣም አስቸጋሪ ነው የሚሆነው። ምክንያቱም ደግሞ የሚሆነው ምንድነው? በመሀላቸው የ physical ወይም የአካል ርቀት መኖሩ ትዳርንና የፍቅር ሕይወትን አስቸጋሪ እንደሚያደርገው ይታወቃል። እና ብዙ ጊዜ ጥሩ የሚሆነው አብሮ ያሉ ሰዎች ቢጋቡ፣ አንድ ከተማ ውስጥ አንድ ሀገር ውስጥ የሚኖሩ ሰዎች ቢጋቡ ይመረጣል። ከዛ ውጪ ግን ተራርቆ ከሆነ የእምነት ጉዳይም ይነሳል። ተራርቃችሁ የምትኖሩ ሰዎች ለማግባት ስታስቢ ታምኚዋለሽ ወይ፣ እሱስ ያምንሻል የሚለው ነገር ራሱ በጣም አጨቃጫቂና ወሳኝ ጉዳይ ነው። ከዚህ በተጨማሪ አንድ ሴት ማግባት ብትፈልግ በዚህ እድሜው እንኳን አሁን ባለችበት በርቀት የሚገኘው ፍቅሯ በእሷ ላይ ያለውን የስራ ጫና፣ ጊዜ ታገኛለች ወይ የሚለውን ነገር በደንብ ማስተዋል መቻል አለበት። እሺ ተጋባችሁ፣ then አንቺ ሌላ ሀገር ሄድሽ፣ then እዛ ሆነሽ ቤተሰብሽን የማስተዳደር አቅምሽ፣ control የማድረግ አቅምሽ፣ እዛ ያለብሽ የስራ ጫና፣ እነዚህ እነዚህ ነገሮች ሁላ ዛሬ ለማግባት ላለማግባት በጣም ወሳኝ ነገሮች ናቸው፣ ከእድሜ በተጨማሪ ማለት ነው። ከዚህ በተጨማሪ ደግሞ የ physical abusement የምንለው ራሳችንን መግዛት የምንችል ሰዎች መሆን መቻል አለብን። ትዳር ውስጥ ገብተን የምንደባደብ ከሆነ፣ የምንጣላ፣ የምንማታ ከሆነም ራሱ አስቸጋሪ ነገር ነው። ስለዚህ ይሄ ነገር በጣም ወሳኝ ነው። ከገንዘብ ጋር የተያያዙ፣ ገንዘብ ሳይኖረን ገብተን ራሱ አንዳንዴ መፋታትም ይመጣል። የራሳችን የሆነ ነገ ልጅ ቢመጣ ወይም ራሳችንን ማስተዳደር የምንችልበት ገንዘብ ያስፈልጋል። ጤናችንም በደንብ ሙሉ መሆን መቻል አለበት። ህመም እያለብን አግብተን then ምንድነው አዲስ የገባንበት ጫጉላ ቤት ውስጥ ህመምተኛ ሆነን ነው የምንተኛው ማለት ነው። ስለዚህ እነዚህ ነገሮች በጣም ወሳኝ ናቸው። እድሜ ብቻ ላይ ራሳችንን stick አድርገን እድሜ ለማግባት አለማግባት ብለን ራሳችንን ማስጨነቅ ያለብን አይመስለኝም፣ እንደኔ አስተሳሰብ ከሆነ ማለት ነው። እና በእርግጥ በ30ዎቹ፣ ከ25 እስከ 30ዎቹ አካባቢ እስከ 35 አካባቢ ብናገባ ጥሩ ነው የሚባለው ምንድነው? አንደኛም ልጆቹን ቶሎ ብንወልድ በወጣትነት ለማሳደግ ይመቻል። የልጆችን ባህሪን control ለማድረግ ይመቻል። አንዲት ወጣት እድሜዋ 25 ሆኖ እና 30 ሆኖ የወለደችው ልጅ ነው ጥሩ የሚሆነው እንጂ 40 ሞልቷት የወለደችው then ለእሱን ለማሳደግ ተጨማሪ 18 ዓመት ትፈጃለች እስክታረጅ ድረስ፣ ዋጋ ነው የሚያስከፍላት። ስለዚህ ዋጋ ከከፈልን አልቀር በወጣትነት ብንከፍል መልካም ነው። አንዳንዴ ሰዎች እኔ አሁን አንዳንድ አጋጥሞኛል፣ በ50 ዓመታቸው ልጅ ይወልዱና then በጣም ይቸገራሉ። በቃ መጦሪያ እድሜያቸው እስከ 70 በሚደርስበት ሰዓት ልጅ ነው የሚያሳድጉት። ሰው ሲያረጅ ልጅ እየሆነ እንደሚሄድ ይታወቃል። ማለት ራሱ ራሱ እንክብካቤ ያስፈልገዋል። ስለዚህ ቶሎ ባናዘገየውና ቶሎ ብንወልድ ጥሩ ነው የሚል መልእክት አለኝ። ሀያትም ሆነን ደግሞ የልጅ ልጅ ራሱ ማየት ራሱ ቀላል አይደለም። ሰዎች አንዳንዴ በ70 ዓመታቸው እኮ ልጅ ልጅ ያያሉ፣ በ60 ዓመታቸው፣ እና ያስደስታቸዋል የልጅ ልጅ ማየት ራሱ። እና ይሄ ወሳኝ ነገር ነው፣ በጊዜ ብናገባ ማለት ነው። አንዳንድ ጥናቶች እንደሚያመለክቱት ደግሞ ቶሎ ብለው ያገቡ በ30ዎቹ፣ ከ25 እስከ 30ዎቹ እስከ 35 ያገቡ ሰዎች እንደማይፋቱ ጥናቶች ያሳያሉ። በተለይ እድሜያቸው 18፣ 19፣ 17 አካባቢ ያሉ የተጋቡ ወጣቶች risky ነው፣ ለመፋታትም እድል አላቸው የሚል ሀሳብ እየተነገረ ይገኛል። ምክንያቱም እነዚህ ሰዎች በገንዘብም የገንዘብ ኃይል የላቸውም፣ የ physical ጥንካሬም የላቸውም። ራሳቸው ልጆች ናቸው። ልጆችን የማሳደግ አቅም ራሱ ጥንካሬ አላቸው የሚል ሀሳብ የለኝም። እና ቶሎ ማግባትም ጉዳት እንዳለው፣ በጣም መዘግየት ደግሞ ጉዳት እንዳለው አውቀን መሀል ላይ ግን ብናገባና እድሜያችንን በአግባቡ ብንጠቀም አሪፍ ነው። ግን አንዳንዴ አሁን አጋጥሞኛል፣ እኔ በ18 እድሜያቸው ወዲያው ከዩኒቨርሲቲ እንደተመረቁ በ22 አካባቢ የተጋቡ ሰዎች ማለት ነው። እና እነዚህ ሰዎች ብዙ ጊዜ pressure አለባቸው ከ family ያቸው። ራስሽ ሕፃን ሆነሽ እንዴት ነው ሕፃን ለማምጣት ጥረት የምታደርጊው? ጓደኞቻቸው ራሱ ያሾፉባቸዋል በልጅነት እንትን ብለው ማለት ነው። ስራ አካባቢ፣ ትምህርት ቤት አካባቢ፣ ዩኒቨርሲቲ አካባቢ አሁን ልጅ የወለዱ ወጣቶች እንዴት እንደሚሾፍባቸውና ከ society ው ምን አይነት እንግዲህ ተጽዕኖ እንደሚያድርባቸው እንግዲህ ተመልክቻለሁ። እና ቶሎ እንደዚህ አይነት ነገር ውስጥ ባንገባና እንደዚህ አይነት ነገር ባይፈጸም መልካም ነው። ከሆነ ደግሞ የግድ ያንን ነገር ችለን ማስኬድ አለብን የሚል ሀሳብ አለኝ። ከዚህ በተጨማሪ ደግሞ ባይሆን እንኳን ልጅ የማንፈልግ እንኳን ባይሆን እድሜያችንን ቢጨምር ችግር የለውም። በ35 በ40 መካኖች ብንሆን ወይ ደግሞ ልጅ የማንፈልግ ሰዎች ከሆንን ብናገባም ችግር የለውም። የሚያስቸኩል ጉዳይ አይደለም እድሜ ማለት ነው። ደግሞ ትልቁ ማስተዋል ያለብን ነገር የ maturity ወይም ደግሞ የብስለትን ሁኔታችንን ማስተዋል አለብን። አንዳንዴ ሳንበስል ወደ ትዳር ውስጥ እንገባና እኛን ለማብሰል ራሱ የምንፈጀው ማገዶ ብዛት ከፍተኛ ነው የሚሆነው። ሰው ሲበስል ቢያገባ ይሻላል። በጭንቅላትም በ physical ሲበስል ቢያገባ ይሻላል እንጂ ዝም ብሎ እንጩጭ የሆነ ሰው ትዳር ውስጥ ከገባ አስቸጋሪ ነው የሚሆነው። አንዳንድ ጥናቶች እንደሚያመለክቱት የትኛውም ህገ መንግስት ላይ ወይም ደግሞ የትኛውም ቦታ ላይ እንግዲህ በዚህ እድሜ አግቡ የሚል ነገር የለም። Age limit የለውም። ሰው በ60ም ሊጋባ ይችላል፣ በ50ም ሊጋባ ይችላል። ይሄን ነገር እንደ ራሳችን አድርገን እንደተጻፈ ነገር አድርገን ራሳችንን ማስጨነቅ የለብንም። ይሄ ልላችሁ የፈለኩበት ምክንያት ምንድነው? ተቻኩለን የማይሆን ሰው ላይ ከምንወድቅ ትክክለኛውን ሰው እስክናገኝ ድረስ ትዕግስት አድርገን የሄድንበት ዓላማ ለምንሰራው ነገር ራሳችንን አስገዝተን ብናሳካ መልካም ነው። አንዳንዴ ደግሞ ውስጣችን የተደበቀው ይሄ አንዳንዴ መጥፎ የሆኑ ባህሪያቶች እስኪለቁንና ከነዛ ነገር ጥሩ ሆነን እስክንረጋጋ ማስተዋል እስክንጀምር። በነገራችን ላይ ይሄ ከ20ዎቹ እድሜ ላይ ያለ የእሳትነት ዘመን ነው። ያ የእሳትነት ዘመን እስኪረጋ ድረስ እስኪረጋጋ ድረስ እና ማስተዋል ወደ ራሳችን እስክንመለስ ድረስ ባናገባ ጥሩ ነው። ምክንያቱም እኛም ብቻ ሳይሆን በዛ ጋር በተቃራኒው ያለችዋን እህታችንንም የእሷን ባህሪም ራሱ የማበላሸትና እሷን ገደል ይዞ የመግባት ሁኔታ ስለሚፈጠር በእንደዚህ አይነት ነገር ጥንቃቄ ያስፈልጋል ብዬ አስባለሁ። አንዳንዴ ደግሞ ህብረተሰቡ ጫና ስለሚያበዛብን እድሜሽ ሄደ፣ አረጀሽ ምናምን የሚለውን ነገር ወደ ውስጣችን ባናስገባውና ራሳችንን መስለን የማይሆን ሰው ላይ እንዳንወድቅ ጥንቃቄ ማድረግ አለብን። አንዳንድ እህቶቻችን እንደዚህ እየተባሉ በጣም ሲያስጨንቋቸው የማይፈልጉት በቃ ከህብረተሰቡ ጫና ለመውጣት ሲሉ የማይፈልገው ወንድ ያገቡና ችግር ውስጥ የሚገቡበት ጊዜ አለና ይሄ ነገር ባይሆን ይመረጣል የሚል ሀሳብ አለኝ። እስቲ እናንተ ምንድን ነው የምትሉት? ስለ እድሜ በተመለከተ መቆየት አለብን ነው የምትሉት? በጊዜ ማግባት ነው ያለብን ወይስ አላማችን እስክናሳካ ድረስ እድሜያችንን ብዙ factor አይደለም ነው የምትሉት? እስቲ እናንተን ሀሳብ ከስር አስቀምጡ፣ ተወያዩ። እኔም አብሬያችሁ እመለከታለሁ። ጽሁፎቻችሁን፣ comment ኦቻችሁን አነባለሁ። እንግዲህ ከዚህ በተጨማሪ በመረጃ ኩኪስ መረጃ የሚባል ሌላ ቻናል አለን። በዚህ ቻናል ላይ እንግዲህ የተለያዩ ለእናንተ የሚጠቅሟችሁ መረጃዎች፣ ዝም ብሎ ትርኪ ምርኪ መረጃ ሳይሆን ይጠቅማችኋል ብለን የምናስበውን ስለ ሀገራችን መረጃ፣ ስለ ጤናችን፣ ስለ ስፖርት፣ ስለ አስደናቂ ነገሮች፣ ስለምትኖሩበት ሀገር፣ ብቻ ስለ ማንኛውም ነገር በእናንተ ህይወት ላይ ለውጥ ያመጣሉ ብለን የምናስባቸውን አንዳንድ መረጃዎችን አጠር አጠር አድርገን እንልክላችኋለን። ያንን ቻናል ኩኪስ መረጃ የሚባለው የራሳችን ቻናል የራሳችን ቤት ነው። ገብታችሁ subscribe አድርጉና እዛ ላይም ደግሞ ሌላ ተጨማሪ ሀሳቦችን የምናቀርብበት ይሆናል። Subscribe እንድታደርጉት በአክብሮት ጠይቃችኋለሁ። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ለእናንተ ለወንድሞች ይላለሁ። Thank you.